بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله حمدا حمدا، والشكر لله شكرا شكرا، ثم الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? እነሆ የሚዛን ፕሮግራም በሚንበር ቲቪ ጀመረ። አላህ ስብሓነሁ ወተዓላ መልካም ፈቃዱ ሆኖ እድሜ መርቆልን እነሆ ሳምንት አሳልፈን ተመልሰን ተገናኝተናል። ባለፈው ሳምንት ያነሳነውን ሀሳብ ዛሬም እንደዚሁ ልንቀጥለው፣ እንደዚሁም ተጨማሪ ሀሳቦችን ልናንሸራሽር እንግዲህ ከእናንተ ጋር ቆይታ እናደርጋለን። እንደ ወትሮ ሁሉ ዛሬም ሀሳብ አስተያየቶቻችሁና ጥቆማዎቻችሁን በተለመዱ የአስተያየት መቀበያ አድራሻዎቻችን ልታደርሱን ትችላላችሁ። 9282 MZ ብላችሁ ደግሞ ብትልኩልን በቀጥታ ይደርሰናል። ይህንን ሀሳብ እያስተናገድን የእናንተን ጥያቄዎች እየመለስን እንደዚሁም ርዕሰ ጉዳዩ ላይ ያላችሁን ሀሳብ እንደዚሁ እያስተናገድን ቆይታ የምናደርግ ነው የሚሆነው። አላህ ሱብሓነሁ ወተዓላ እድሜ መርቆልን ደግሞ ብዙ ምንማማር እንዲያደርገን ዱዓችን ነው የሚሆነው። የዕለቱን ፕሮግራም እንድትከታተሉ በድጋሚ እየጋበዝኩኝ ሚዛን ጀመረ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ባለፈው ሳምንት አንስተነው የነበረው የጀመርነው ርዕሰ ጉዳይ አለ። ኢስላም ከሌሎች የእምነት የአስተሳሰብ መንገዶች እንደዚሁም ራሳቸውን ሃይማኖት ነውን ብለው ከሚጠሩ ሌሎችም እንደዚሁ አስተሳሰቦች ጭምር ምን የተለየ unique ባህሪ አለው እያልን ነበረ። እነዛን unique ወይም ደግሞ የተለየ ልዩ ባህሪያት፣ የእስላም ልዩ ባህሪያት ብለን ያነሳናቸውን ሀሳቦች እየተነተንን ነበር። ከዛ መካከል የመጀመሪያና ቀዳሚ የሆነው ረባንያ ብለን የጠራነው ወይም መለኮታዊነት ብለን ያልነው ሀሳብ አንዱና ዋነኛው ነው። መለኮታዊነት ስንል ምን ማለታችን ነው ብለን እንደዚሁ ያነሳነው ነጥብ አለ። ምክንያቱም መለኮታዊነት ስንል ሁለት ነገሮችን በዋነኝነት ያካትታል ብለናል። ይህም የምንጩ መለኮታዊ የሆነ መሰረቱ መለኮታዊ የሆነ ሃይማኖት ወይም እምነት አስተሳሰብ መሆኑ፣ እንደዚሁም ደግሞ መጨረሻውና የጉዳዮች ሁሉ ማጠቃለያውም ደግሞ መለኮታዊ ወደ አላህ ወደ ብቸኛው አምላክ የሚሄድ መሆኑን ማወቅ ይሄ መለኮታዊ አድርጎታል። ሌሎች በርካታ መለኮታዊነትን የሚያቀነቅኑ ወይም መለኮታዊነን ብለው ራሳቸውን የሚሞግቱ ነገር ግን በቁርአን ሚዛን ሲመዘኑ ደግሞ የተበረዙ የተከለሱና ምድራዊ እጅ የገባባቸው መሆናቸው እንደዚሁ በተወሰነ መልኩ ለማየት ሞክረናል። ባለፈው ሳምንት ያቆምንበት ቦታ ላይ ሰመራ ወይም ደግሞ ፍሬዎቹን ይህ መለኮታዊ የሆነ አስተሳሰብን መከተል የመለኮታዊነት ወይም ረባኒ የመሆን ውጤቶቹ ምንድን ናቸው የሚለውን ሀሳቦች እያብራራንና እየተነተንን ነው እንግዲህ የቋጨ ነው። ዛሬም ቀጣይ ሀሳቦችን የምንዳሰስ ነው የሚሆነው ከሼኻችን ከሼኽ ሰዒድ መሐመድ ጋር። አህለን ወሰህለን ሼኽና።
አህለን ወሰህለን።
እንኳን ደህና መጡ በድጋሚ። ባለፈው ሳምንት እንግዲህ ሰፋ ያሉ ሀሳቦችን በተወሰነ መልኩ ለማንሸራሸር ሞክረናል። ዛሬም እንደዚሁ ከዚሁ ከአላህ ሱብሓነሁ ወተዓላ ይህንን ዲን ከሌሎች ሃይማኖቶች በተለየ መልኩ ሰው ልጅ ላይ እንዲተገበር ሲያዝ ምን ይለየዋል የሚለውን ነው እያነሳን የምንገኘው። ከዛ ውስጥ ረባንያን በሰፊው አንስተናል። ረባንያን ካነሳን በኋላ ደግሞ ቀጣይ የምንመለከተው ረባንያ ምን ውጤት ሰጠን ወይም ደግሞ ምን ይጠቅመናል፣ ህይወታችን ላይ ምን አይነት ተጽዕኖ አለው የሚለውን እንድናነሳ ነው። እንግዲህ እድሉን ወደ እርስዎ ልስጥ ኢንሻአላህ።
طيب، بسم الله، الحمد لله، والصلاة والسلام على رسول الله اللهم صل على حبيبنا محمد وعلى آله وصحبه وسلم أجمعين.
ሰለላሁ ዐለይሂ ወሰለም።
السلام عليكم ورحمة الله وبركاته።
ወዐለይኩም ሰላም ወረሕመቱላህ።
ረባንየቱል ጋያ የዲኑ የራሱ የመጨረሻ ግቡ ረባኒ ነው። ሰዎች ደግሞ በዛ ረባኒ በሚለው ዲን ስር ረባኒ ሆነው የሚያገለግሉ እና የሚሰሩ ከሆነ እነሱም ረባኒ ይሆናሉ፣ ግባቸውም ረባኒ ይሆናል የሚል ነው እየተነጋገርን። ከዛ ረባኒ ይሄ መለኮታዊነት የሚለውን ሀሳብ በውስጣቸው እያሰረጹ በሚሄዱበት ሰዓት የሚያገኙት ውጤት አለ ብለናል። ከነዛ ውጤቶች ውስጥ አንዱ ምድር ላይ ለምን እንደተገኘ ወይ ለምን እንደመጣ፣ ሰው የራሱን ሀያት በምን መልኩ እንደመጣ ማየት የሚችልበት ሁኔታ ሰመራት አለው ብለናል። በዋነኝነት ደረጃ ታዕቢር ቁርአኒ ወይም ቁርአናዊ አስተምህሮት አለ። ለነቢዩላህ ኢብራሂም እሳቸውን አስመልክቶ የተረከው ቁርአን አለ። እሱን ስንረዳ ሰመራቱን ያገኛል ሰውየው። አሁን ሰውየው ራሱ ረባኒ ከሆነ ከሌሎቹ ሰዎች መለየቱን የሚገልጽባቸው እንትኖች ናቸው። ይሄ የነቢዩላህ ኢብራሂም ያስተማሩበት እንትን ማለት ነቢዩላህ ኢብራሂም ምን እንዳሉ ከዚህ ከጣዖት አምላኪው ማህበረሰብ ጋር የነበራቸው እንትን ሲናገሩ ቁርአን ላይ እንደተናገረው أفرأيتم ما تعبدون أنتم وآباؤكم الأقدمون የሚለው ከኋላ ያለው፣ እናንተና ከእናንተ በፊት አያቶቻችሁ አባቶቻችሁ ይገዙ የነበሯቸውን ነገሮች አታውም እንዴ? እንዴት ነው የምትገዙት ብሎ ከኋላ የሆነ እንትን አለው። فإنهم ይላል። ከዚህ በኋላ ነው ይሄ ረባንያን እንትን የምናገር። فإنهم አሉ ኢብራሂም፣ فإنهم عدو لي። ይሄ በጣም የሚገርም ዒባራ ነው። ኢብራሂም فإنكم ቢሉ ኑሮ ከነሱ ጋር ነበር ፍትጊያው። فإنهم ማለት فإن الأصنام ማለት ነው። ያኒ እንደ ዑቀላ አድርጎ ነው የጠራቸው። ሙፈሲሮች ምን ይላሉ? የውመል ቂያማ ልክ እንትን ጥያቄና መልስ ላይ ስለሚቀርቡ እኔ ተገዛይ ብዬው አይደለም ለምን ተገዛ ምናምን ስላለ ያንን ንኩታ ለማሳየት ነው ይባላል እንጂ ገይር ዓቂሎች ናቸው። فإنهم عدو لي ያሉ፣ እኔ እነሱ የኔ ጠላቶች ናቸው ሲሉ በሰዎቹ አእምሮ ላይ ወዳውኑ ሙተባዲር የሚሆነው ለምን እነሱን ለምን ጠላሃቸው? فإنكم ቢሉ ግን ጠቡ ከሳቸው ጋር ነበር። እንትኑን ትተው መጀመሪያ እናንተ ጋር እኮ ጠላት ነኝ ካሏቸው هذا التعبير تعبير إلهي يعني في بلاغة በጣም ልዩ እንትን አለው እና እንደዛ አሉ። ምን አሉ? إلا رب العالمين፣ እነሱ የኔ ጠላቶች ናቸው። إلا رب العالمين የዚህ የዓለማቱ ፈጣሪ እሱ ሲቀር።
ያ ጌታ ደግሞ يطعمني
ያ ጌታ ደግሞ الذي خلقني فهو يهدين፣ እሱ እኔን የፈጠረኝ እሱ ነው። ምን አደረጉ? አሁን ምን እያደረጉ ነው?
ያንን ጌታ እያስተዋወቁት ነው።
አስተዋወቁ። والذي يطعمني ويسقين፣ የሚያበላኝም የሚያጠጣኝም እሱ ነው።
ويسقين
وإذا مرضت فهو يشفين፣ ስታመምም የሚያድነኝ እሱ ነው።
فهو يشفين፣
والذي يميتني ثم يحيين والذي أطمع أن يغفر لي خطيئتي يوم الدين። ሰው እነዚህን ነገሮች አሁን የፈጠረውን የሚያበላው የሚያጠጣው እሱ መሆኑን በ100% ካመነ፣ ሲያምህም የሚያድነኝ እሱ ነው ካለ፣ የሚገለኝም እሱ ነው፣ የሚቀሰቅሰኝም እሱ ነው፣ የሰራሁትንም ወንጀልና ኃጢአት እሱ ነው የሚምረኝ። እነዚህን ከያዘ ከኻሊቁ ጋር ተዋውቋል ማለት ነው። ስለዚህ ረባኒ ነው ማለት ነው። ምንም አይነት ምድር ላይ የሚያስጨንቀው የሚረብሸው ነገር የለም ማለት ነው። በሌላ መልኩ የዲኑን ዋነኛ ምንትም አስተዋውቋል። እሱ እንደዚህ መሆኑን ከእንትን ካደረገ ለሌሎች ሰዎችም ምን መሆን እንዳለበት እያሳየ هذا هو الرباني، هذا هو يعني ثمرات ሰውየው እኔ تعلمون الكتاب አደል ያለው፣ ስትማሩ ስታስተምሩ ሙዳረሳ ስታረጉ አደል ያለው።
ስትማማሩ بما كنتم تعلمون الناس الكتاب تدرسون.
كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون።
تدرسون. نعم.
ይህንን ስታነብና እንትን ስታደርግ የዚህ ሀሳብ ጠቅላላው ረባንይነትን የአላህ መሆንህን እና ሁሉ ነገር በአላህ የሚያልቅ ሁሉ ነገር ሁሉም ነገር የሚከናወነው خلاص هذه تسمى ربانية الغاية፣ የመጨረሻ ግቡንም መነሻውንም ምኑንም አውቋል ማለት ነው። እና ሰመራቱ ሰውየው ረባኒ ለመሆን ባደረገው እንትን ባደረገው ጥረት ወይም ደግሞ እንትን ባደረገው ይሄን ያተርፋል ማለት ነው። ይሄን ካተረፈ ربي يشفيني፣ ربي يحييني፣ ربي يميتني፣ ربي يطعمني፣ ربي ካለ ጨርሷል።
ወደ አላህ አስጠጋ ሁሉንም ነገር።
አዎ፣ ሰመራቱ ይሄ ነው። አሁን ይሄን ሰመራት በአኸራም ያገኘዋል፣ እዚህም ላይ ሰው ሁሉ ሲጨነቅ መተኛ የሚበላው የሚጠጣው ተቸግሮ ማለት ብዙ ብር እያለው ሲጨነቅ ከዛ ሁሉ ነፃ ሆነ እሱ።
ዱንያም ላይ ያገኘዋል።
ስለዚህ ሰመራት አግኝቷል ማለት ነው። እና ሌሎች እንግዲህ በተከታታይ ሌሎች ሰመራቶች ደግሞ الاهتداء إلى الفطرة ነው። ወደ ተፈጥሯዊ ባህሪው ደግሞ ይመለሳል። ረባንየትን እንትን ካደረገ የሰው ልጅ በተፈጥሮ መለኮታዊ ነው።
አላህን በአንድም ይሁን በሌላ መልኩ ያውቃል።
ያውቃል። የምንም አይነት ተጽዕኖ ካልያዘው ለአላህ የመሆን ፍላጎቱ 100% ነው። ስለዚህ ረባኒ እኔ ካሁን በኋላ ረባኒ ነኝ ካለ ወይም ረባኒውን መስመር ነው ረባኒውን ዲን ነው የምከተለው ካለ ወደ የት ተመለሰ ማለት ነው? إلى فطرته ነው የተመለሰው። የመጀመሪያው ሰው ፊጥራዊ ሙስሊም ስለሆነ ማለት ነው። ያው በሐዲስም ነቢ صلى الله عليه وسلم ተናገሩ። የመጀመሪያው ልጅ ሲወለድ አስሉ ሙስሊም ነው። በኋላ ቤተሰቦቹ መጁሲ፣ የሁዲ፣ ነሳራ የሚያደርጉት ቢሆን እንጂ ብለዋል። ይሄ ማለት እንደዛ ከተደረገ በኋላ በሆነ ተጽዕኖ ስር ነው ማለት ነው ያለው። ያን ተጽዕኖ መልቀቅ አይችልም ማለት ነው። በዛ ስር ነው የሚሄደው ማለት። ከዛ ተጽዕኖ ስር ወጥቶ ግን ረባኒ ከሆነ ፈልጎ ማለት ነው፣ ዲን ረባኒን ካገኘ፣ ረቡን ከተዋወቀ፣ ከዛ በኋላ كيف يعبده አያቅተውም ማለት ነው። በዛ ስር ከታሰረ ግን እንትን ይሆናል እና ወደ ፊጥራ ይመለስበታል። ረባኒ በመሆኑ የሚያገኘው ይሄንን ነው ማለት ነው። اهتداء الإنسان إلى فطرته፣ ሰው ወደ ተፈጥሯዊ እንትኑ ይመለሳል ስንል ግን ليس كسبا رخيص፣ ዝም ብሎ ነገር የሚሆን ነገር አይደለም። كسب كبير ነው وعظيم ነው። የሰው ልጅ የሚኖርበትም ለዚሁ ሲባል ነው። ስለዚህ ምንድን ነው ማድረግ ያለበት? ወደዛ ለመመለስ لازم يفكر፣ ማሰብ አለበት። ከቁርአኑ ጋር መተዋወቅ አለበት። ቁርአኑ ጋር ያለው መስመር ያልተቋረጠ መሆን አለበት። የሆነ የሆነ ነገር በሚሰራበት ሰዓት ከግለሰቦች ወይም ከሰዎች አስተሳሰብ ከሁሉ ላይ ወጥቶ ራሱ ቁርአኑ ላይ حتى ነፍስ فهم القرآن ን እንኳ فهم الكتاب ን ረባኒ በሆነ መንገድ ነው መረዳት ያለበት። የሆነ አካል ሰብሰብ ብሎ በዚህ ነው የምትረዳው ካለው ታሰረ ማለት ነው። ስለዚህ ሰመራቱን አያገኙም። ወደ አስሉ የመመለስ ሁኔታ እንትን አያደርግም ማለት ነው። ስለዚህ የሰው ልጅ فطرة الإنسان ፈራጉ መሞላት የሚችለው፣ የክፍተቱ መሞላት የሚችለው የሆነ ፍልስፍና የሆነ መጽሐፍ ስላነበብክ አይደለም። ቁርአኑ ጋር ስትመለስ ነው። ቁርአኑ ጋር ስትመለስ፣ ቁርአኑን ሙዳረሳ ስታደርግ፣ ቁርአኑን ታዕሊም ስታደርግ تكون رباني።
ከመስደሩ ማለት አንዱ ምንድነው ኢላህየት أو ربانية المصدر ብለናል።
ربانية المصدر ነው ربانية الغاية።
ስለዚህ ربانية المصدر ማለት ከምንጩ original ምንጩ ላይ የሚቀዳ የሆነ መረጃ ማለት ነው።
መረጃ ማግኘት
ያ original ምንጭ የሚባለው ደግሞ ከአላህ ቁርአኑ ራሱ ነው፣ የአላህ ከሊመቱላህ ስለሆነ ማለት ነው።
የሚያደርስህ ራሱ የሚያደርስህ ደግሞ አንተን እዛው እሱ ጋር ነው መልሱ። የመጨረሻ ግብህን የሚያደርስህ ከዋናው source ወሰድክ አይደል?
ያው መስመር ነው።
ህጉን ወይም ደግሞ የምትፈልጋቸውን እንትኖች ወሰድክ። ከዛ በኋላ ይህን ነው የሚያደርስህ ስትል የሚያደርስህ إلى الله። ዲን ማለት በአጠቃላይ አጠር ባለ መልኩ ስታየው آيات، أحاديث ونصوص فيه عامة وخاصة ومطلق ومقيد وخاص وعام ومبهم ومنطوق ومفهوم እነዚህ ናቸው። እነዚህ ደግሞ ያሉት የት ነው? ኪታብ ውስጥ። እነዚህ ረባኒ ናቸው። እነዚህን ለማግኘት ምን ያስፈልጋል? لازم تكون معلم ومدرس። إذا كنت هكذا تكون رباني።
በዛ ጥግ ማንሰብ ይቻላል ማለት ነው።
በዛ ጥግ ነው።
ይሄ እንግዲህ እንደ ሰመራ ልንወስደው እንችላለን። አላህ سبحانه وتعالى فأقم وجهك للدين حنيفا فطرة الله التي فطر الناس عليها ብሎ አላህ ያስቀመጠው አለ። ወደ ፊጥራ መመለስ ማለት አላህ የሰው ልጅን ያስገኘበት ንጹህ የሆነ፣ ያልተበረዘ፣ ያልተከለሰ፣ ቆሻሻ ያልደረሰበት ንጹህ አእምሮ፣ ንጹህ ልቦና፣ ንጹህ አካል ማለት ነው። ይህ ፊጥራ ብለን የምንለው ነገር ማለት ነው። የአስተሳሰብ መበረዝ መከለስ ሳይኖርባቸው ከሃይማኖት አንጻርም ብቻም ሳይሆን የአስተሳሰብ መበረዝ ከፊጥራ ሊያወጣ ይችላል አይደል? ለምሳሌ ባለፈውም ስናነሳ ነበረ፣ ism ኦች፣ ism ብለን የጠራናቸው አሉ። Like ካፒታሊዝም ብለን ብንል ለምሳሌ ካፒታሊዝም የሰው ልጅ መለኮታዊ ማንነትን እርግፍ አድርጎ ትቶ ቁሳዊ ማንነት ላይ በጣም focus እንዲያደርግ ወይም ዛሬ ትኩረቱን አድርጎ ነጋ ጠባ ገንዘብ እንዴት እንደሚሰራ፣ ሀብት እንዴት እንደሚጋበስ ነው የሚለፋው። ሶሻሊዝም ጋር ብንመጣ ተመሳሳይ ነው። አፈር በቀል የሆኑ ወይም ሰዎች ናቸው ዲዛይን ያደረጉት። የማህበረሰብ መብት፣ የጭቁኝ መደብ እንደዚህ የመሳሰሉ ጉዳዮችን ሀሳብ ለዛ መብት ሲታገሉ የሰውን መንፈሳዊ ማንነቱን ግን መጠበቅና መከላከል አልቻሉም እና መለኮታዊ ምንጭን መጠቀም ከነዚህ ሁሉ የሀሳብ መበረዝ ሊያድን የሚችል ጉዳይ እንደሆነ እናስባለን ብለን መቋጨት እንችላለን።
فأقم አሁን ለምሳሌ فأقم وجهك للدين፣ يعني فأقم وجهك للدين አሁን ይሄ هذا الأمر أمر للرسول صلى الله عليه وسلم ولكن الأمر للرسول بل هو أمر لأمته. طيب
إن الله أمر به المرسلين።
አዎ እና ይሄን አድርግ ቀጥ በል وجهك للدين يعني ሙሉህን ማለት ነው። وجه ማለት ፊትህን ብቻ ማለት ሳይሆን من إطلاق الجزء وإرادة الكل ነው። ሁሉንም ማለት ነው። አንተ አቅልህ ሁለንተናህን ወደ ድን አዙር ማለት ነው።
ሁለንተናህን ወደዛ አዙር ማለት ነው።
ይሄ ማለት ምን ማለት ነው ስታስበው ምን ማለት ነው ብሎ ሰውየው ሲመልስ عقديا ومعاملة وحياة كلها ነው። حياته كله በሙሉ ወደዚህ ተመለስ ሲልህ ዲን የራሱ የሆነ system አለው። ለምሳሌ አሁን ቅድም ያነሳኸው የካፒታሊዝምና የሶሻሊዝም አለ። የሆነ የኢኮኖሚ ፍልስፍና ፈለክና ከዚህ ወጥተህ ካፒታሊዝም የካፒታሊዝም የኢኮኖሚ system ይሆነኛል ብለህ እዛ ጋር እንድትደክም አይደለም ፈልገው እዚህ ያለ ነው እያለ ያለ وجهك للدين فأقم وجهك للدين የሆነ ቦታ እዚህ ማት እንድትገባ የሆነ ቦታ እንዳትገባ ለየሆነ ሀያትህ ለምሳሌ تركع وتسجد في المسجد وتخرج من المسجد وتذهب إلى زيم እንደዛ እንዳትሆን ነው።
መስጂድ ገብቶ ወጥተህ ደግሞ እንደገና ሌላ ዓለም ውስጥ ትገባለህ።
ትሰግዳለህ፣ እንዳትገባ ነው። فأقم وجهك للدين حنيفا فطرة الله። ያ ደግሞ ይሄ حنيف የሚባለው بمعنى ከባጢሉ ከሐሰተኛው አስተሳሰብ ወደ እውነተኛው አስተሳሰብ ዘንበል ትንሽ በል እኩል እንኳን ዘንበል ብለህ ያንኛው ወደዛ
ጣል አድርገህ አስቀምጠህ ጥለህ።
ይሄ ደግሞ فطرة الله ነው። فطرة الله التي
فطر الناس عليها።
فطر الناس አይደል ያለው? فطر الناس كلها كل ዚም مخلوق على فطرة الله سبحانه وتعالى በትክክለኛው መንገድ ላይ ነው የተፈጠሩት። ይሄ የምናያቸው ሁሉ በሙሉ ዓለም ላይ ያሉት አስተሳሰቦች لا تبديل لخلق الله። አየህ፣ لا تبديل لخلق الله فطرة الله ያንተ ፊጥራህ ዲን ነው አይደል? قيم የሆነው ቀጥ ያለው ثابت ነው። እሱ فطرة الله ነው። እሱን ስትመጣ ያለምንም አስተማሪ ያለምንም እንትን መጀመሪያ ንቁጣህን ታገኛታለህ ማለት ነው።
ከመጀመሪያው ቅጽበት።
ከመጀመሪያው ረባኒ ስትሆን ምንድነው? ربانية المصدر وربانية الغاية። እነዚህ ይዘህ ብቻ ውጣ። እኔ የምጠቀምበት ማንኛውም የእውቀት የ system ዘይቤ የአላህን ነው። መስጠሩ ከመስጠሩ ነው። አንድ ሁለት የምሰራቸው ስራዎች ሁሉ በሙሉ ሂደው የሚያርፉት አላህ ዘንድ።
አላህ ዘንድ።
እነዚህን ከያዘ
ረባንያ በጣም እድለኛ ይሆናል ማለት ነው።
ወደ ተፈጥሯዊ ባህሩ የሚመለሳል ለማለት ቀላል ነው። ማንም የያዘው ነገር ስለሌለ የነከሌን ሀሳብ ብሎ ስላልተጨነቀ ማለት ነው።
መልካም ኢንሻአላህ የአፍታ ረፍት እንውሰድና ሸኽና ቀጣዮቹን ፈዳኢሎች እንደዚሁም ወይም ደግሞ ሰመራት የምንመለከት ነው የሚሆነው። ለተመልካቾች ግን የአፍታ ረፍት እንስጥ ኢንሻአላህ። ኸይር ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችን እና አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በኋላ ተመልሰን እንመጣለን። እያነሳን የምንገኘውን ሀሳብ በደንብ አዳብረን እንጨርሳለን ማለት ነው። እናንተም ከፕሮግራማችን ጋር አብራችሁ እንድትሆኑ በድጋሚ እንጋብዛለን። ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እንጋብዛችኋለን። ከአፍታ ረፍት በፊት አንስተነው የነበረው ጉዳይ ነበር። አላህ ሱብሓነሁ ወተዓላ እንግዲህ ይህን እንዲህ በልዩነት ከሰጠን በኋላ የዚህን ልዩነት ስናጣጥመው ምንድን ነው የምናገኘው ፍሬ ብለን ስንመለከት አንድ ሁለት ነጥቦቹን አንስተናል። እንግዲህ ከአፍታ ረፍት በፊት ያነሳ ነው ደግሞ የሰው ልጅ የተፈጥሯዊ ማንነቱን እንዲያውቅ በር የሚከፍትለት ይሄ ረባኒ የተሰኘው የኢስላም ልዩ ባህሪ እንደሆነ ተመልክተናል። ብዙዎቻችን የ original የሆነ አላህ ሱብሓነሁ ወተዓላ እኛን ያስገኘበትን ማንነታችንን ዘንግተን በ artificial ና ልክ ባልሆነ የህይወት መስመር ውስጥ ስንሄድ፣ ረባኒ ስንሆን ደግሞ በተቃራኒው ምንድን ነው ይህንን የህይወት መስመር አስተካክለን አላህ በሚፈልገው መልኩ ብቻ እንድንሄድ የሚያግዝ የሆነ system ነው ማለት ነው። አሁን ወደ ሶስተኛው ነጥብ እንሄዳለን። ሸኽና እንግዲህ አላህ ፊጥራን ሰጥቶናል። ይህንን ፊጥራ ወደ ፊጥራችን ስንመለስ ንጽህናችንን ነው የምናረጋግጠው። የአእምሮ ንጽህናችን፣ የልብ ንጽህናችን፣ የመንፈስ ንጽህናችንን ሁሉ አብረን እናውጃለን። ከዛ በተጨማሪ ግን አንዳንድ ሰዎች ነፍስ ነፍሳቸው ይጨነቃል። ማለት ከአላህ ጋር ያላቸው ግንኙነት ባነሰ፣ በጠበበ፣ በቆረጠ ቁጥር ነፍሳቸው ትጨነቃለች እና ይህንን የሚያክም ሌላ ቦታ ላይ አናገኝም አብዛኛው ጊዜ ማለት ነው። እና እስልምና ደግሞ ይህንን በልዩነት ረባኒ ውስጥ እንዲካተት አድርጎታል። እና እስኪ ሶስተኛውን የረባኒ የመሆን ሰመራ እንመልከተው፣ ከነፍስ ጋር ያለው ወግ።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ረባንያ ረባኒ ስትሆን دين رباني وأنت إذا نسبت إلى الرب إلى رباني رجل رباني عالم رباني ምናምን ወደሚል ነገር ስትሄድ የምታገኛቸው ተመራቶች ብዙ ናቸው። ከነዛ ተመራቶች ውስጥ አንዱ ሰላመቱ ነፍስ ነው። የነፍስህን ሰላም የተረጋጋች መሆን ማለት ነው። ምንም አይነት ችግር የሌለባት ያልታመመች ጤናማ የሆነች ነፍስ እንዲኖርህ ያደርጋል። ይሄ ማለት ይሄን አሁን ይሄ ውጤቱ ይሄ ነው አይደል? ውጤቱ ነው እያወራን ያለው።
ውጤት ነው፣ ውጤት ነው።
ሰዎች ሁልጊዜ ይሄን ለማግኘት كونوا ربانيين የምትላይ ነው የሚመለሱት። كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። ስለዚህ من حياتك ከሆነ ሰዓት ላይ የሆነ ቦታ ላይ لازم تعلم وتتعلم وتدارس وتتدارس الكتاب هذا هو እዛ ላይ ነው ያለው መድኃኒቱ ያለው እንጂ ዝም ብሎ የምትፈልገው ነገር አይደለም። ዛሬ ቁርአን በቀራህ ቁጥር፣ ዛሬ ባነበብከው ቁጥር ሁልጊዜ ወደ አላህ እየተጠጋህ ነው የምትሄደው። ወደ አላህ እየተጠጋህ በሚሄድበት ሰዓት ደግሞ ሰላመተ ሰድርህ ሰላም ነው የሚሆን። የአኸራም ጉዳይ የዱንያውም ጉዳይ እዚህ ምድር ላይ ያለውትም ነገሮች የቤተሰብ ጉዳይ አለ፣ የገንዘብ ጉዳይ አለ፣ ሌላ ብዙ ነገር አለ። እሱ ሁሉ አያስጨንቅህም። ሚነ ተመዙቂ ወሲራ ማለት የውስጥህ መበታተን ወይም የውስጥህ መፈረካከስ
ለየቱ ልድረስ ብሎ መጨነቅ በህይወት ውስጥ ወይ አንዱን አታሳካ ወይ እዚህ አትል ወይ እዛ አትል፣
ይሄ አይገጥምህም። መሆን ያለበትን ነገር ብቻ ነው የምታደርገው። ይሄ አላህ ይሻው ብለህ ትቆማለህ ማለት እና ስለዚህ من ثمرات الربانية سلامة النفس البشرية من التمزق والصراع الداخلي የውስጣችን ሰላም ማግኘት ነው። የውስጥ ሰላም ማግኘት ይሄ ደግሞ ለሰው ልጅ ትልቁ ሀብት ይሄ ነው። ብዙ ሰው የእንቅልፍ ክኒን ይወስዳል። ብዙ ሰው የሚያስተኛው ሰው ይፈልጋል።
ውስጡ ተረብሿል ማለት ነው።
ተረብሾ ብዙ ሰው ሲገላበጥ አድሮ እንቅልፍ ሳይወስዱ ያድራል። ምንድን ነው ስትለው የሆነ cause አለው፣ የሆነ ምክንያት አለው። ከዚህ ትወጣለህ ማለት ነው። ለምሳሌ ነቢዩ صلى الله عليه وسلم ምንድን ነው ያሉት? أرحنا يا بلال አሉታል። እስኪ ሶላት አዛን አሳልፈን ሶላትን ሲገቡ مناجاة الرب አይደል? مناجاة الرب ወደፊት ትመጣለች ወሳኢል ላይ እና مناجاة الرب ነው። ሰው ከአላህ ጋራ የምናደርገው ግንኙነት አይደል? خلاص ነገሮች ሁሉ ቀሩ ማለት ነው። ቁርአን በምንቀራበት ሰዓት አቅላችን መሰወር ያለበት كأننا مع الله جلسة كلام مع الله ብለህ ሰውር በአቅልህ።
ከእሱ ጋር እየተነጋገረ አስለን መልእክቶችም እኮ
يا أيها ከዛ
እንደዚህ እያለ ራሳችንንም ስለሚያናገር يا أيها الذين آمنوا ካለ ቀጥታ እኔ ጋር ኺጣብ እያደረገ እንደሆነ ማሰብ ማለት ነው። يا أيها الإنسان ካለ እንደዛ።
ከዛ سلامة النفس ስታገኝ من الصراع والتمزق الصراع الداخلي والانقسام بين مختطف الغايات የተለያየ ዓላማ የተለያየ እዚህ በወጣ እዚህ ብገባ እዛ ንክስ እዛ ንክስ ምናምን አይገጥምህም። ሁልጊዜም سلامة الصدر የምትሰራቸው ነገሮች ሁሉ በሙሉ ስርዓት ባለው መልኩ ነው የሚሆነው። ስለዚህ የሰው ልጅ ምንም አይነት ያክል ቢደክም ምንም ያክል ያህል ቢሄድ ያችን ጋያውን የሚያውቀውን ያክል የሚያስደስት ነገር አያገኝም። እሷን ካስቀመጠ ግን ፊት ለፊት ጋያውን ካስቀመጠ كل شيء فملاقيه كل شيء منتهى إلى ربه وإليه يرجعون። እሱን ካለ ሁሉ ነገር ሰላም ነው። ሁሉ ነገር እንትን ነው። ብዙ ጭንቀት አይኖርበትም። የሚሄድበትም የሚወርቅበትም ነገር እንትን አይለውም። ለዚህ ነው እንግዲህ የሙስሊም ዋነኛ እንትን ነው። ለምሳሌ الإسلام الإيمان بالله قد منحت يقينا بأن لا رب إلا الله يخاف ويرجى። አሁን ለምሳሌ لا إله إلا الله، لا إله إلا الله محمد رسول الله ስትል፣ الإيمان بالله ስትል لا رب يخاف إلا هو، لا رب يرجى إلا هو፣ ጨርሰሃል። እዛ ጋር ተገላግለህ ተዋውቀሃል። ምክንያቱም እዚህ ላይ አሁን አትቸገርም። ችግር ሲመጣ አትቸገርም። አሁን የኛ ምንድን ነው እዛ ጋር የነበረን ችግር ሰመራቱ ላይ እንቸገራለን። እዛ ጋር ወዳ ያለው ችግር ስላለብን ሰመራቱ ላይ ችግር አቅም አይኖረንም።
ፍሬውን ለመሰብሰብ
ይህን ችግር እንትን ለማለት አቅም አይኖረንም። በአብዛኛዎቻችን እንደው አላህ ጋር ካልተዋወቀ ሰው በማያንስ ሁኔታ ችግር ሲደርስብን የምንወድቅበት ሁኔታ አለ። ተዓሙላችን ከሌላም ሰው ጋር በቃ የሆነ ነገር ቢከሰት ከአነሁ እንትን አድርገህ በጣም انفعال ልትሆን ትችላለህ። ሰላመተ ሶድር እንዳይኖር ልታደርግ ትችላለህ። እና ሁልጊዜም ቢሆን ሰላመተ ሶድራችንን ከሚያመጡ ፍሬ ከሚያስገኙ እንትን ومن يعتصم بالله فقد هدي إلى صراط مستقيم። በአላህ የተጠበቀ ሰው አላህ ይጠብቀኛል ካለ فقد هدي
إلى صراط مستقيم፣
ወደ ቀጥተኛው መንገድ የተመራ ሰው ነው። በማንኛውም ነገራችን ላይ فهو يعصمني ይህን ካዳበር ነው ሰላመተ ሶድር አለ። ምንም ጭንቀት አሁን ሰው የቤት የትኛው ቦታ ላይ የዓለም ሕዝብ የሚገባበት ጭንቀት ላይ አንተ አትገባም ማለት ነው። ያው ቁርአን ላይ በምሳሌነት የሚያነሳው ነገር አለ። ለምሳሌ አንድ ሰው ቁርአን ሲያስተምር تعبير ቁርአን ያው تعليم قرآني የዛን ጊዜ በነበረበት በነቢዩ صلى الله عليه وسلم ቁርአን በሚወርድበት ሰዓት ለምሳሌነት የሚያገለግል ምሳሌ ነበርና ሰዎች ባሪያ ነበር፣ ሰው ገዝቶ ይለዋወጣል፣ ይሸጣል፣ ይለወጣል። ላይ በዛን ጊዜ አንድ ሰው አንድ ባሪያ ለሁለት ሊገዙ ይችላሉ። ዛሬ አንዱ ያዘዋል፣ ይሄ ደግሞ ሌላው ሌላ ያዘው ይችላል። ይሄ አለ በማህበረሰቡ ዋቂዕ ዘንድ አለ። ለዛ ሊሆን በሚችል በሚመጥን ምሳሌ ሰጠ ቁርአን። ለምሳሌ አንድ ሰው የሁለት አለቆች የሆነ ሰውና አለቃው አንድ የሆነ አንድ ነው ወይ? ፍጹም ሊሆን አይችልም። ይህንኛው ሁለት አለቃ ያለው አንደኛው ዛሬ ጧት ተነስተህ ከሌ ጋር እንድትሄድ አለ። አንዱ ደግሞ አይ ዛሬ ጧት ተነስተህ እኔ ጋር እንድትመጣ አለ። ሁለቱም متناقض። አንዱ ግን አንድ ጌታ ያለው ከሆነ ግን ጧት ተነስተህ ይህን ስራ ስራ፣ እንደዚህ በምሳሌነት በሚገባበት ተሽቢህ ነው። ቁርአን ሁልጊዜም ቢሆን የሰው ልጆችን ሲያስተምር ተጨባጩ ላይ በሚገባበት መልኩ ነው። ይህን እንደዚህ አድርጎ ገልጾታል ማለት ነው። እና ይሄ ከአላህ ጋር ይሄ ወሕዳንያ አላህ ጋር የሚኖረን እንትን ሰላመተ ሶድርን በትክክል እንደሚያስቀምጥ ያስቀመጠባቸው ምሳሌዎች ናቸው ማለት ነው።
ضرب الله ሱረቱ ዙመር ላይ ያለው ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا ብሎ አላህ سبحانه وتعالى የገለጸው ማለት ነው።
متشاكسون هل يستويان مثلا
ሁለቱ ይገናኛሉ፣ ይመሳሰላሉ?
አንድ አይደሉም። አንድ አይደሉም መልካም። ስለዚህ አንድ ነው፣ አንዱ ነው ሰላም ያለው መልስ ሲባል رجل سلم لرجل واحد የሆነው አይደል? فلذلك إذا كنت أنت لله فأنت سلام ሰላም ነው። እከሌ ከሌ ቢቆጣ ከሌ ቢቆጣ ከሌ ቢቆጣ እከሌን ባስቀይም እከሌን እንትን ብል እንደዚህ ምናምን አይደለም የምትለውና ማለት ይሄን ለማሳየት ነው። እዚህ ጋር ከደረስክ هو الخالق الواحد الأحد الفرد الصمد هو الذي خلقني يطعمني ويشفيني وهو ካልክ
ወደ እሱ ሰለምት ላይ
አንተ ስለ የሆነ ዳሁን ለምሳሌ አሁን ሰው በአብዛኛው የሚጨነቀው ሰው አሁን በብር ጉዳይ ነው። ብዙ ሚሊዮኖች ኖሩትና ቢጠፋስ እንዲህ ቢሆንስ እንቅልፍ የሚያጣባቸው ከሆነ ሰው ጋር የሆነ ነገር ያደርግና እሱ እኮ በሱ ቁጥጥር ውስጥ ስለመሰለው ነው፣ እሱ አይደለም። እዛ ጋር فهو የሚለው ላይ ካደረገ ሰላም ነው። እንቅልፉን የሚተኛ በሰላም ነው። ጥሎትም ሲመጣ በሰላም ነው። ከሄደም ደግሞ ይሄ መሄድ ስለነበረበት ነው ብሎ የሚያስበው ማለት ነው። ስለዚህ ሰላመተ ሰድር የሚለውን ነገር ከዚህ ከረባንያ እናገኛለን።
በሌላ ሱረቱ ዩሱፍ ላይም እንደዚሁ ተመሳሳይ መልእክት ሰፍሮ እናገኛለን አይደል? يا صاحبي السجن أأرباب متفرقون خير أم الله الواحد القهار አይደል? የተለያየ እንትን ውስጥህ በጌትነት የምትይዛቸው ወይም ያንተ የበላይ አዛዥ ናዛዥ የሆኑ አርባቦች ቢኖሩ ነው የሚሻለው أم الله الواحد القهار ብሎ ما تعبدون من دون الله إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون ብሎ ይዘጋዋል።
هذا التعبير تعبير القرآن እኛ ይሄ ነው። አሁን وبما አሁን كونوا ربانيين ያለው እስላምን ለማስተማርም ራሳችንም ለመማር كونوا ربانيين አይደል? بما كنتم تعلمون الكتاب የሆነ ኢማን ሰዎችን ማስተማር ፈለግን። ይሄ ነው የምንጠቀመው። ይሄን አሁን ይሄን ለምን ተተረከ? ዝም ብሎ እኮ አይደለም። ነቢዩላህ ዩሱፍ ዓለይሂ ሰላም እስር ቤት ውስጥ ለሰዎች አሃዳዊ እምነትን ማስረጽ እንዲቻል ለማስተማር ያስቡ ስለነበረ ከሳቸው ቀረብ ያሉ አንድ ሁለት ሰዎች ነበሩ። ያው እንደሚታወቀው ቂሷው እንደሚታወቀው ያን ሰው ሲያስተምሩት የተጠቀሙት تعبير ነው። يا صاحبي السجن፣ አንተ በእስር ቤት ያለህ ጓደኛ እንደው ለመሆኑ أأرباب متفرقون خير أم الله፣ ብዙ ጌታ ነው የሚጠቅመው ወይስ አንድ?
أأرباب
ሰውየው እንግዲህ ምንድነው ማለት ነው يعبد إلها كثيرا የሚያመለክተው أم الله፣ የኔ ግን አንድ ነውና የቱ ይሻላል? የቱ ይሻላል?
ሁሉም የአንተ አዛዥ ቢሆን ነው የሚሻለው ወይስ በአንድ አዛዥ ጥላ ስር ብትሆን ነው የሚሻለህ ነው?
አዎ፣ أم الله الواحد القهار አየህ አሉና ሲፈቱን በጣም እንትን አሉት። واحد القهار ما تعبدون من دونه إلا أسماء سميتموها። አይ እናንተ አንተ እያመለከ ያላችሁ እናንተ እያመለከ إلا أسماء سميتموها ራሳችሁ የጠራችኋቸው ስሞች ናቸው፣ مصدر የላቸውም። አንተና أنتم እናንተና وآباؤكم ما أنزل الله بها من سلطان إن الحكم
إلا لله። ሁክም ፍርድ መስጠት የአላህ እንጂ የማንም መብት አይደለም።
የማንም አይደለም። ለምን ألا تعبدوا إلا إياه። ይሄ ደግሞ ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون። ምንድን ነው አሁን እንትን የምታደርገው የምታስተምር አሁን بما كنتم تعلمون አይደለም። አንድ ማህበረሰብ አስተምረህ ወደ ረባንይ ለማምጣት ከፈለክ የማህበረሰቡ ዋቂዕ መታየት የግድ ነው። ያለበትን ችግር ማየት ያስፈልጋል። እሱን ዒላጅ የምታረግበትን የቁርአን መልእክቶቹ በቀጥተኛ ሊሆኑ ይችላሉ፣ በዚህ በኸበር ሊሆኑ ይችላሉ፣ በቂሷ ሊሆኑ ይችላሉ። በዛው መልኩ ነው መምጣት ያለብን። ለምን ሲባል አሁን ይህን ሰው አንተ ሙሽሪክ ማለት ይችላሉ፣ አንተ ካፊር ምን አባክንስ ብለው እዛው ሊጣሉ ሁሉ ይችላሉ በእስር ቤት። ግን እንደዛ አይደለም። يا صاحبي السجن
ያስተማር እስሉቡም ራሱ ይለያል።
እስሉቡም ይለያል። ያ ሰው የዛ ሰው level ይሄን ይፈልግ ነበር ማለት ነው። እና እንደዚህ እንዲሆን ለማሳየት ነው። ይሄንን ያመጣልሃል። አሁን አንተ ሰርተህ ሰርተህ እንትን ስታደርግ አሁን كونوا ربانيين ተብሎ ረባንይ ከሆንክ መጀመሪያ ረባንይ ሆነህ ሰዎች ወደ ረባንይ በምጠራባቸው ሰዓት result ኡ سلامة الصدر መሆን አለበት። سلامة النفس መሆን፣ سلامة النفس ካለ ነው سلامة البيئة የሚኖረው። سلامة النفس ከሌለ سلامة ቢአውም እኮ ሰላም አይደለም፣ አካባቢውም ሰላም አይደለም። ሌሎችም ሰዎች ሰላም አይሆኑም በአንተ ምክንያት እንትን በሚሉ እና ይሄን ታገኛለህ ነው። ይሄን እነዚህ የሚገልጻቸው ቁርአኑ የሚጠቀማቸውን ታዕቢሮች ነው እኛ መጠቀም ያለብን። እኛ ደግሞ በአብዛኛው ለሰዎች ዲኑ እንዲደርስ የምንጠቀመው أسلوب በአብዛኛው የግለሰቦችን የገለጻ system
ቀጥታ ሀሳቡን በራሳቸው ይገልጹታል እንጂ ከመስደሩ ከምንጩ የመጣውን ቀጥታ መልእክት አይደለም
በተመቻቸው አይደለም እናስተላልፍ።
ኸይር፣ ወደ ቀጣዩ ነጥብ እንሂድ። ሌላም እንደዚሁ አንድ ሰው ረባኒ በመሆኑ ወይም ደግሞ እስልምናን ረባኒ ነው ብለን ስንል ሰመራዎቹን እያየን ያለ ነውና አራተኛውን ሰመራ እንመልከት። التحرر من عبودية الأنانية والشهوات። ራስ ላይ ራስ ደግሞ የሚመጣ አለ አይደለ? እኔ የራስን ስሜት ለማስተናገድ መሞከር፣ ከራስ ጋር የሚኖር፣ ከራስ ጋር በፍቅር መውደቅና እዛ ውስጥ እኔ እንጂ ማን አሳካው ይሄንን አናንያ ብለን የምንላቸው ነጥቦች አሉ። አንድ ሰው ረባኒ በሆነ ቁጥር ወይም ደግሞ እስልምናን ረባኒ የሆነ ኸሳኢሱን በተረዳና በኖረው ቁጥር።
ከዚህ ስሜት ይርቃል የሚልም ሀሳብ አለ። ምናልባት እቺን ነጥብ ከአፍታ ረፍት በኋላ ስንመለስ በደንብ እንጀምራትና ከራስ ጋር ትግል አድርገን እንዴት ማሸነፍ እንችላለን የሚለውንም ኢንሻአላህ የምናነሳው ነው የሚሆነው። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሚዛን ነው በመከታተል ላይ የምትገኙት። የአፍታ ረፍት እንውሰድና ተመልሰን የምንገናኝ ይሆናል። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ከአፍታ እረፍት በፊት አንስተን የነበረውን ነጥብ አሁንም እናበረተዋለን። የአንድ ሰው ረባኒ በመሆኑ ወይም ደግሞ ረባንየተል መስደር ወረባንየተል ጋያን በተረዳና መኖር በጀመረ ቁጥር የሚያገኛቸው ጥቅሞችን እያነሳን ነበር። እንግዲህ አሁን ከአፍታ እረፍት በፊት ያነሳሁት ሀሳብ አለ። እሱን በመተንተን እንቀጥል ኢንሻአላህ። ነሻ
بسم الله الرحمن الرحيم. ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። እዚህ ጋር ነው ሁልጊዜም መመለስ ያለብን ሰው። ሁልጊዜም የእኛ ህይወት ቁርአኑን ስናስተምር፣ ስንማማር፣ እርስ በርስ ስንረዳዳ ረባንይ ይሆናል። ረባንየተል ጋያ ወረባንየተል መስደር። ከዛ ደግሞ ቢኒስበቲ ለና እኛ ለራሳችን ረባንይ የምንሆንበት ጋያችን የት ላይ እንዳለ፣ ከየት መጣን፣ ወደ የት ነው የምንሄደው ምናምን። ስለዚህ እሱን ስንሰራ ከምናገኛቸው ሰመራቶች ነው እያወራን ያለው። አንደኛው ከሰመራቶቹ አራተኛ የተባለው አተሐሩሩ ሚነል ዑቡድየቲ ሊልአናንየቲ ወሸሃዋት። ይህ በጣም ከባድ እንትን ነው። አንተ ረባንይ ስኮን ራስን ከማምለክ ወይም ራስህ ስሜትህ የሚያዝህን ከማምለክ ነፃ ትሆናለህ። لا تعبد نفسك ولا تعبد أنا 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 رأس كل خطيئة። እኔ የምትለው رأس كل خطيئة።
አንድ ኪታብ አለነ ሼህ ዶክተር ሰልማን አልዓውዳ ፈከ ላሁ አስረህ አና ወአኸዋቱሃ የሚል እንትን አንድ ኪታብ አለው። ሰው እኔ በማለታቸው ብቻ የደረሰባቸውን በላ እና ችግር የሚደርስበትና እሱ ትዝ ብሎኝ ነው።
أنا وأخواتها ካልከኝ أنا ونحن ነው። أنا ونحن የጌታ ሼክ ሚንሐቱል ኢላሂያ የሚባል ኪታብ አላቸው። أنا ونحن رأس كل خطيئة ከሳቸው ነው የመጡት።
ነሕኑም አለ ደግሞ።
أنا نحن ለምን ሲባል أنا የፈርዖን ነች፣ نحن የነቃሩን ነው። የፈርዖንና የኢብሊስም እንደ ነው ሸይጣንም ማለት ነው። نحن እነ ቃሩን ናቸው። نحن أكثر أموالا وقوة ም በገንዘብም እኛ ብዙ ነን ችግር የለውም ምናምን ያሉበት። ስለዚህ رأس كل خطيئة ከዚህ ነፃ ትወጣለህ። ምን ስኮን? ረባኒ ስኮን፣ ሁሉም ነገር በአላህ ጋር የተያያዘ መሆኑን ስታረጋግጥ ማለት ነው። ሐቂቃ ለመናገር أنا خير منه ማለት ሰዎች አሁን ሳናስበው أنا خير منه አሁን ሸይጣን ነው አይደል ያለው? እቺ ወንጀል መጀመሪያ የረገጣት ሸይጣን ነው። አደም عصى ወንጀል ሰራ፣ لكن فإن الله غفر له። ኢብሊስ ሸይጣን عصى ولم يغفر له لأنه استكبر፣ በዛው ቀጠለበት። ምን በምን أنا خير በምን። እቺ ከባድ በሽታ ናት። እቺ በሽታ እኔ እናንተ ላይ አንተ ኮፊታ ለብሰሃል፣ እኔ ጀለብያ ለብሻለሁ ልትኖር ትችላለህ። أنا خير نحن خير من هؤلاء وأنا خير منك وأنا እንትን ካል በሆነ ነገር እኮ ቀለል أنا خير ካልክ ያቺ ያ በሽታ ነው። على كل حال من أمراض القلب ነው የሚወስዷትም እና ይሄን አሁን ከዚህ ነፃ ትወጣለህ ነው። أن الإنسان الرباني ሰው ረባኒ ከሆነ يفقه إيمانه بالله وباليوم الآخر إيمان بالله የሚለውን ነገር በትክክል ያውቃል። እንደገና يوم القيامة የሚባለው ነገር ምንድን ነው? እዛ ጋ የሚሆነው ነገር በወግ አይደል ሳይሆን በትክክል ያውቃልም ያስቃል። እና ያን መውቂፍ ሲያደርግ እነዚህ الإيمان بالله وباليوم الآخر ሲኖር ምን ይኖረዋል? موقف الموازنة ይኖራል። موقف الموازنة ሲኖር أنا ም ስርዓት እንድትኖር ያደርግና መሆን ያለበትን ነገር ያደርጋል። ለምሳሌ موقف رغبات نفسه ومتطلبات دينه፣ ነፍሱ የምትፈልገው ነገር አለ። ጫና ያለባት ነገር እሷ ምን ድረስ እንደምትሄድና ዲኑ ምን ላይ እንደሚፈልግ አድርጎ ሚዛናዊ ያደርገዋል። መልበስ አለብኝ እኔ እንኳ መልበስ ፈልጌያለሁ ካለ አነ ቢሎ ያቺ ችግር የለውም። ምክንያቱም ዲኑ የሚፈልገው ነገር አለ። ለምን እንደለበስክ ሰዎችን ዝቅ አድርገህ ለማየት አንተ ለራስህ ሳይሆን ካያየህበት እንደዚህ متطلبات دين ይሆናል። بين ما تدفعه إليه شهوته ና وما يأمر به ربه። ሸህዋህ የሚፈልገው ነገር አለ። እንብላ፣ እንጠጣ፣ እንሂድ፣ እንትን እናድርግ፣ luxury ምናምን ሊያዝ ይችላል። وما تأمر به ربه፣ ጌታ ደግሞ ምን እንዳዘዘ ታውቃለህ። በምን መልኩ ያን ነገር ማድረግ እንዳለብህ ምናምን ሲል ሙዋዘና ታደርጋለህ ማለት ነው። አሁን አቢድ አይደለህም ወይም ለአነ ተገዥ ወይም ما بين ما يمليه عليه الهوى وما يمليه عليه الواجب፣ ልቡ ስሜትህ የሚያመራህን የሚያመለክትህንና ግዴታ ደግሞ ዋጅብ የሆነብህን ነገር እሱን ታመዛዝናለህ።
እጅ የሰጠህ አይደለም።
ዝም ብለህ አትጥለውም። بين متعة اليوم وحساب الغد፣ ዛሬ ስለሚኖርብህ ስለምትጠቀመው መብላት፣ መጠጣት፣ መልበስ፣ መጫወት፣ መደሰት ምናምን ማውራት ምናምን ሊሆን ይችላል። وحساب الغد ን ደግሞ ታስባለህ፣ ታመዛዝናለህ። ስለዚህ ዛሬ የምትሰራቸው ስራዎች ነገ ሒሳብ ላይ እንዴት እንደሚኖር ታመዛዝነዋለህ። ይህን ካደረግክ ከዚህ እንትን ትወጣለህ ማለት። أو بين لذة عاجلة في دنياه وحساب عسير ينتظره في أخراه። ዛሬ የተደሰትክበት ለዛ ያገኘህበት
የደስታ ምንጭ ነው ብለህ የምታስበው ነገር በሙሉ
አዎ ነገ ደግሞ ምን ሊያመጣ እንደሚችል ዝም ብሎ በዚህ እንደማይቀጠልና እንደማይኖር ሌላ ነገር እንደሚኖርም ታመዛዝንበታል። هذه الموازنة والمساءلة جدير በጣም ወሳኝና በጣም አስፈላጊ የሚባለው ሰውን ከእንስሳ የምትለይባቸው እንትኖች ናቸው። ይሄ ማለት ከዚህ መለየት ወይም በዚህ አይነት እንትን ከሆነ እንትን የምታደርገው ራስህን አናንያ ከምትል በሽታ አውጥተህ ወደ normal إنسانية متحررة التي تتصرف بها بوعيها وإرادتها።
በፍላጎቱ የሚንቀሳቀስ።
በመመሪያው በህጉና አላህ በሚፈልገው መልኩ የምትሄድ ሰው የሚባለው እንትን ውስጥ ራስን ታስገባለህ ማለት ነው። በራሷ ፍላጎት በራሷ እንትን ምናምን እንስሳ እንደዛ እንዳታዝግ ታደርጋለህ ማለት ነው። فليس الإنسان ሰው አሁን እንደዚህ ብለን አስቀመጥን አይደል? لكن ግን الإنسان الرباني فليس الإنسان الرباني هو الإنسان መላኢካ ማለታችን አይደለም። ወይም ደግሞ الذي لا يقع في خطيئة የማይሳሳት ولا خطأ
Perfect ሆኖም ደግሞ የሚቀጥል አይደለም
የሚል ሰው አይደለም። ይሄማ የለም እንደዚህ አይነት ሰው እንደዚህ አይነት وهذا لا يوجد إلا في عالم الخيال። إنما الإنسان الرباني هو الإنسان الأواب ነው። የሆነ የሆነ ሰዓት ላይ የሆነ ችግር ይገጥምህና ከተባለው መንገድ ላይ ልታልፍ ትችላለህ፣ ልታጠፋ ትችላለህ፣ ልትሳሳት ትችላለህ። ይህችም አነይቱም ትሁን በምንም ይሁን ስትናገር ሊሆን ይችላል፣ ሰዎች የሆነ ብቻ ነገር አይደል ልታጠፋ ትችላለህ። ግን የሚፈለገው ሰው ያ መላኢካ መሆን አለብህ ሳይሆን هو الإنسان الأواب የተመለሰውን ነው፣ የሚቶብተውን ነው፣ ይቅርታ የሚጠይቀውን ነው። الذي يشعر بالتقصير كلما زل ويرجع إلى الله كلما أذنب። በወደቀ ቁጥር መውደቁን የሚያውቅ፣ በተሳሳተ ቁጥር ደግሞ ወደ አላህ እንደሚመለስ የሚያስብ ነው። فإنه كان للأوابين غفورا። አላህ ደግሞ ለተመለሱ ሰዎች ምህረት ሰጭ ነውና። ولهذا ለዚህ ተብሎ عدد الله أوصاف المتقين الذين أعد لهم جنة عرضها السماوات والأرض። ምን አለ ስለ ሙስሊሞች ስለ ሙእሚኖች አላህ ሲናገር والذين إذا فعلوا فاحشة أو ظلموا
أنفسهم ذكروا الله فاستغفروا
لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። ይሄ ነው እንጂ አሁን እያወራን ያለ ነው ረባኒ ስንል ፍጹም መላኢካ ማለታችንም አይደለም። ሊከሰት ይችላል፣ ሊጠፋ ይችላል።
ግን በዚህ መርህ ውስጥ ሆኖ ግን ወደ ተውበት አዋብ ሆኖ መመለስ እዛ ላይ ደግሞ አለመዘውተር።
እሱ ምን ረባኒ አለመዘውተር እሱን ስታረግ ولم يصروا መሆኑን ስታረጋግጥ አንተ ምንድነው ማለት ስትቶብት ከቶበት እንትን ካደረግ ሙተሐሪር ነህ ማለት ነው። ለማሰማማን ሚነል ሸህዋንያ አናንያም በሌላ መልኩ ገላህ ሊሆን ይችላል። ሸህዋን ደግሞ ሸህዋ አሸንፎ ያጠፋው ጥፋት ይኖራል። ከዛ ስትመለስ ተሐሩር ትሆናለህ። እንደዚህ እንደዚህ ነገሮች ያመጣል። ይሄ ሁሉ የሚመጣው ምንድነው? እዛ ጋር ከሚኖርህ ግንኙነት ነው። ሁልጊዜ ዓላቃ ወሲቃ መዐላህ አስተማማኝ የሆነ ግንኙነት ሲኖርህ ነው። ይህ አስተማማኝ የሆነ ግንኙነት የሚረጋገጠው በቀጥተኛ ቁርአኑ ጋር በሚኖርህ ግንኙነት ነው። ያስቀምጠዋል። ቀጥተኛ ቁርአኑ ጋር ያለህን ግንኙነት አቋርጠህ ከሆነ ሳታስበው ጥሩ መስሎህ በርካታ ጥፋቶች ላይ ልትኖር እንደምችል መገመት ያስፈልጋል። ለዚህ ምንም እንትን መግለጽ አያስፈልግም። ሁልጊዜ ግንኙነታችን መሆን ያለበት ከቁርአኑ ጋር ነው ማለት ነው።
ባረከላሁ ፊክ። እንግዲህ እነዚህ ሰመራዎች በቀላሉ የምናያቸው አይደሉም። ይሄንን ሰመራ ማጣት መነፈግ ትልቅ ኪሳራ ነው። ከዛ ሁሉ በላይ ደግሞ እንደ ተርታ ሰው መሆኑ ነው ሰውየው። ምክንያቱም ሌሎች አመለካከቶች እኮ አሉ። እኔ ዲን ነኝ ብሎ የሚመጣ አለ። እኔ የህይወትን መስመር ልመራልህ ነው የምመጣው ብሎ የሚመጣ አለ። እና ከነዛ ሰዎች ተርታ እንድንሰለፍ ጥሩ ማለት ገፊ ምክንያት ሊሆን ይችላል። አላህን ረባኒ ሆኖ እነዚህን ሰመራዎች ደግሞ አጣጥሞ መኖር ካልቻለ ከራስ ጋር ወግ ማድረግ፣ አናንያ እኔ እንጂ ይሄን ነገር ማስፈጸም ማንም አይችልም ብሎ የመኮፈስና የመጎረር ስሜት ውስጥ አለመግባትን እነዚህን ሁሉ ያጣል ማለት ነው። ረባኒ መሆን ካልቻለ አንድ ግለሰብ፣ አንድ ሰው። ከዛ ሁሉ በላይ ደግሞ አላህ ሱብሓነሁ ወተዓላ ያው ኺጣብ እያደረገ ያለው ረባኒ ነው ምንም ስንል እነዚህ አካላት መላእክት አይደሉም፣ ወይም ብፁዓን ተደርገው የተቀመጡም አይደሉም አይደል? መራው መራ የሚሳሳቱ ተውበት የሚያደርጉ፣ እዚህ ውስጥ ግን ስህተታቸውን የሚያርሙበት መንገድም ራሱ በሸሪዓው የተደነገገው የተቀመጠው እንዲሆንም ጭምር ስለሚጠበቅ ማለት ነው። በሌላ ቁርአን አንቀጽ ዱዓ ያደርጋሉ አይደለም ሙእሚኖቹ፣ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ብለው ያደርጋሉ። እነዚህ የሚሉት ረባኒ የገባቸው ማለት አላህ እንዳላቸው ያወቁ፣ ጌታ እንዳላቸው ያወቁ አካላት ናቸው ማለት ነው።
አሁን ቀጥተኛ በቀጥተኛ ካልመጣ ብለን ልናስብ እንችላለን እንጂ አናንያና ሸሃውያ ላይ ሸህዋንያ ላይ ከዛ ተሐሩር አሁን የዓለም ህዝብን ጨምረህ መንደረኛውንም ጨምረህ ሌሎች የሀገርንም ጨምረህ አብዛኛው ችግር ላይ ያለው በአናንያና በሸህዋንያ። በአናንያው ምክንያት የሚመጣውን ችግር እንደ ወንጀል አይወስደውም። ለምሳሌ አነ ኸይሩ ሚኑ ካለ በብሔር ሊሆን ይችላል አይደል? እኔ ከነከሌ የተሻልኩ እነከሌ እኔ ፊት መቆም የለባቸው። ሌላው ደግሞ ባለሀብት ሊሆን ይችላል። እኛ ከነሱ ጋር አብረን እንትን ልንል አንችልም። የእኛ ልጆች ከነሱ ጋር ሊማሩ አይችሉም። ወይም ደግሞ በሆነ በተረዳው አስተሳሰብ ልክ ሊሆን ይችላል። በዛ አስተሳሰብ ልክ ግን ናሕኑ አው አነ ኸይሩ ሚኑ አልክ። የሚፈለገው ምድር ላይ የሚፈለገው ቁርአኑ ሊያስፈጽም የፈለገው በሰው ልጆች መካከል ፍቅርና ህብረት እዝነት ነው። እሱን የማያስገኝበት ሁኔታ ላይ የኔና ያንተ በሚል እኔ አነ በሚል የፈጠርነው ነገር አለ። ይሄ ማለት የጎደሉ የት ነው ማለት ነው? የተነፈግነው እዛ ጋር ረባንዬ ላይ ተነፍገን ነሕኑ ነዒሹ ፊ ዓለም አልአናንየቲ ወነሕኑየቲ ገብቶሃል። ከዚህ ለመውጣት አነ የሚለውን የመጀመሪያ መጣል ነው። ነሕኑ የሚለውን ማውጣት ነው።
ያስፈጸምነው እኛ ነን፣ ያገኘነው እኛ ነን፣ ከኛ ውጭ ላሳር እኛ የሌለንበት ምንም አይሆንም። እንደዚህ እያሉ ለነፍስ የሚሰጥ ዑጅብና ለነፍስ የሚሰጥ የተለየ ቦታ ብዙ ነገር ያሳጣናል።
ያሳጣናል። አሁን በዋነኝነት ደረጃ specially አሁን የዚህ የቁርአኑ ተጠቃሚ ቀጥተኛ ተጠቃሚ የምንባለው ሰዎች እኛ ራሳችንን ብንፈትሽ ይህን ህይወት ነው የሚያጠ ሁልጊዜም ቁርአኑን ሐዲሱን ስናነብ ወይም ስንረዳ ረብጥ ልዋቂዕ ስታመጣው ይሄ አሁን እያነበብን ያለ ነው የነ ፈርዖንንና የነ በኢብሊስና በአደም መካከል የነበረውን ማዕስያ ከዛ የቶ አደም ተወበቱ እንትን አልተወበተም ይሄ በሽታ እንዲህ ብሎ እዛ ላይ መቅረት አይደለም ያለበት። بما كنتم تعلمون الكتاب وبما كنتم تدرسون ረባንይ ሁኑ ግዴታ ዋጅብ ነው። ሁኑ ብሏል አላህ። Especially በተለይ ሳንሆን የማንሆንበት ሁኔታ ካለ ውጁቡ ደግሞ ፈርድ አይን ነው የሚሆነው። የምንሆንበት ሁኔታ ግን ኑሮ خلل የሆነ የሆነ ጥፋት የሆነ የሆነ ስህተት ኑሮ ቢፈጠር ፈርዱ የሆነ على حسب እንትን ብለን
በሌሎቹ ላይ የሚቀር ይሆናል
ብለህ ልትለው ትችላለህ። መሆን ካልቻልን ግን፣ ሁሉም መሆን ካልቻለ ግን አምሩ ውጁቢ ነው የሚሆነው ማለት ነው። ምንድን ነው بما كنتم تعلمون الكتاب وبما كنتم تدرسون? አሁን ረባንይ ከሆናችሁ التحرر من الأنانية
والشهوات፣
ከዚህ ነፃ ትወጣላችሁ። ከዚህ ነፃ ያልወጣንበት ሁኔታ ደግሞ የኛ ተጨባጭ አለ። አሁን የዓለምን እንትወው፣ የሀገራችንንም እንትወው፣ ሰዎች በፖለቲካም ያለውን ሁኔታ እንትወውና ማለት ነው። መሆን ያለበት እኮ ለሰው ነው እየተነጋገርን ያለ ነው። እስላም ልዩ የሚያደርገው ሰዎች እኔ ካልሰራሁት ያሳር የሚል ሀሳብ አቁሙ ነው። በጋራ የሰራነውን በጋራ እውቅና እየሰጠህ አንድ ላይ እያደረግህ እየተባበርክ በህብረት የተሰራ እንዲህ እያልክ ነው መልእክቱ።
እንጠቀምበት፣
እኛም ጋር ስናመጣው ግን አናንያዎቻችንን ገፍተን ማስወገድ የግድ ይለናል። ማሸነፍም ይኖርብናል። የምናሸንፈው የት ነው? بما كنتم تعلمون
እዛው ላይ ባለው ኪታቡ ላይ ባለው።
እስኪ እንመለስ ወደ ቁርአኑ። ቁርአኑ ላይ تمزق الداخلي والصراع الداخلي والتفرق የሚያመለክት ትችላላችሁ፣ እናንተ ትችላላችሁ፣ እነከሌ አይችሉም፣ ይህንን ልዩነት ማስቀጠል ይሄ እንኳ በዚህ እንኳ ላይ ይበቃላችኋል የሚባል ማስረጃ ቁርአኑ አይሰጥም፣ የለውም። ስለዚህ ተመልሰን መፈለግ ያለብን የት ነው? ኪታቡ ላይ ነው። ኪታቡ ላይ መፍትሄያችንም ያለው ኪታቡ ላይ ነው። ኪታቡ ደግሞ የእኛን አስተሳሰብ ዒላጅ ማድረግ የማይችል ከሆነ አሁንም ችግር ነው ማለት ነው። ችግር አለበት ማለት ነው። ችግር ያለብን እኛ እንጂ እሱ አይደለም። እና እቺ አናንያዋን ራሷ እንደው በግላችን አሁን ስንወስደው ራሱ በግላችን በተለያየ ነገር ሊሆን ይችላል። በሚኖረን ሃይማኖታዊ እውቀት፣ በሚኖረን ግንዛቤ፣ በምናደርገው አጠቃላይ የኛ የውስጥ እንትናችን፣ በማህበራዊ እንትናችን፣ ከቤተሰብ ጋር በሚኖረን እንትን፣ በኢኮኖሚ አቅማችን፣ በሁሉ ነገራችን አነ የምትል ቀይ ካርድ ማስወገድ ነው የመጀመሪያ፣ እሷን avoid ማድረግ ነው።
ማስወገድ ነው።
ከዛ ተመልሰ ደግሞ نحن نحن የሚለው የማያስፈልግ ነው ከተገኘ እንደ ጀማ ለመልካም ነገር ከሆነ ጥሩ ነው።
እንደ group ደግሞ
ለመጥፎ ነገር ያቺ የሰራችውን ስህተት ለመፈጸም ከሆነ እንደ group ም نحن አይሆንም፣ نحن አይሆንም። ለምን እኛ የተሻለ ነን ብሎ ያለው እኮ ስለ መልካምነት ለማውራት አይደለም።
አይደለም።
እኛ በገንዘብም አለን በጉልበትም አለን፣ ምን ታመጣላችሁ?
ለመገረር።
ለመገረር ስለሆነ ማለት ነው። እና እንደዚህ አይነት ካርዶችን ከእንደዛ ነፃ ስን ነው መሆን ያለብን። እሱን ለማመልከት ነው አሁን እኛ የመጣን ያለ ነው። ረባንይ ሰውየው መጀመሪያ ላይ በተነሳንበት እንትን ላይ خصائص الإسلام ረባንይ ነው። رباني الغاية ورباني المصدر። ስለዚህ رباني الغاية የኔ ጋያ ረባንይ ነው ካልክ ترجع إلى الله ማለት አይደለም وستحاسب አይደል? طيب إذا كنت تحاسب ምን እንደምትሰራ ማወቅ አለብህ። ምን እንደምታደርግ ማወቅ አለብህ። ስለ ግለሰቦች አያያዙ عمرو يغضب وزيد يرضي እሱ አይሆንም። ዘይድ ይቆጣል፣
አምር ይቆጣል ተብሎ ነገር የለም። የአላህ ሀቅ ነው፣ የአላህ ሀቅ ነው መታየት አለበት።
አዎ፣ ስታደርግ ግን ፈህምህን በጣም እንትን ያደርጋል። አንዳንድ ሰዎች ራሱ የሚያደርገውን ለምሳሌ ከሰዎች ጋር የሚያደርገውን ሶራዕ ያለ ሀቅ ነው ብሎ የሚልበት ሁኔታም አለ። እሱም እንዳይሆን ፈህም በጣም እንትን ያደርጋል። እና ዞሮ ዞሮ ረባንይ የሚለው ሀሳብ ሰውየው ረባንይ ከሆነ እነዚህ ነገሮች እሱ ላይ ከመጡ ለእሱ ሳይሆን ለሌሎችም ይሆናል ማለት ነው። ለሌሎችም ይደርሳል ማለት ነው። ስለዚህ አነ የሚለው ነገር ከጠፋ ሌሎችንም እንትን ያደርጋል፣ ተሐሩር ያደርጋል ማለት ነው።
بارك الله فيك ሸኽና። እንግዲህ በጣም ሰፊ ነገር ነው እያነሳን ያለነው። ያነሳነውም በእርግጥ ሁሉንም እያንዳንዷን ነጥብ፣ እያንዳንዷን አያ፣ እያንዳንዷን የሐዲስና ማስረጃዎች አንስተን እናውራ ብንል ጊዜም አይበቃንም። ስለዚህ ኢንሻአላህ አላህ መልካም ፈቃዱ ከሆነ በሚቀጥለው ሳምንት ሌላኛውን የኢስላም ልዩ መለያ ባህሪ ኢንሻአላህ እናያለን። የቀረም ነገር ካለ ኢንሻአላህ በዛው በሚቀጥለው ሳምንት ብናጠቃልላቸው የተሻለ ነው። ዛሬ ሰዓት ስለገደበን እዚህ ላይ እንድናቆም እንገደዳለን። ለጊዜዎትም ለእውቀቶትም አላህ በረካ ያድርግ ዱዓችን ነው ኢንሻአላህ። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ቆይታችን በዚሁ የሚጠናቀቅ ነው የሚሆነው። እንግዲህ እኔ እኛ እያለን ራሳችንን ከመኮፈስና ሌሎችን ከማሳነስ እንድንታቀብ፣ ከአላህ ሱብሓነሁ ወተዓላ ጋር ያለንን ቁርኝት ከኪታቡ በተወሰደ መረጃና ስሜት መሰረት እንድናስተናግድ ወስያ ተላልፎልናል። ይህንን አደራ ለማለት እንወዳለን። አላህ የሳምንት ሰው ይበለንና ቁም ነገር አዘል ሀሳቦችን በሚቀጥለው ሳምንት እንደዚሁ የምናስተናግድ ይሆናል። እስከዛው ግን ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።